ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ እርድ ለቆዳ የሚሰጠውን ጥቅም ነው የምነግራችሁ። እንግዲህ እርድ ለሰውነታችን እጅግ በጣም በርካታ ጥቅሞች ይሰጣል። ከዛ ውስጥ አንደኛው ከቆዳ ጋር ተያይዞ ላሉ ችግሮች እጅግ በጣም አስደናቂ ጠቀሜታ አለው። ስለዚህ ዛሬ እርድ ከቆዳ ጋር ያለውን ጥቅም ብቻ እዛ ላይ አተኩሬ እነግራችኋለሁ። በተለያዩ ችግሮች ቆዳችሁ ለተጎዳ ሰዎች እርድን ከተለያዩ ነገሮች ጋር በመጠቀም እጅግ በጣም ትልቅ ለውጥ ማምጣት ትችላላችሁ። እርድ ለቆዳችን፣ ለፊታችን ውበት፣ በአጠቃላይ ከዚህ ከሰውነት ቆዳ ጋር ተያይዞ ጠቀሜታው ምንድን ነው? ለየትኛው ግልጋሎት እንዴት አድርገን ብንጠቀመው መፍትሄ እናገኝበታለን የሚለውን ጥቅሙንና አጠቃቀሙን አንድ ላይ አያይዤ እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በዋናነት እርድ ከቆዳ ጋር ተያይዞ አምስት ዋና ዋና ጥቅሞችን ይሰጠናል። እነሱን ልንገራችሁ። የመጀመሪያው ቡግርን ለማጥፋት ነው። በነገራችን ላይ ቡግር በጣም የሚያስቸግራችሁ ሰዎች ካላችሁ እርድን በምነግራችሁ መንገድ አዘጋጅታችሁ ብትጠቀሙ እጅግ በጣም በአጭር ጊዜ ቡግርን ከሰውነታችሁ ላይ ከፊታችሁ ላይ ለማስወገድ ይረዳችኋል። ምክንያቱም በተለይ በተለያዩ ጀርሞች፣ ባክቴሪያዎች አማካኝነት የሚፈጠርባችሁ ቡግር የቆዳ ቀዳዳ በመደፈን የሞቱ ሴሎች ከቆዳ ላይ ባለመወገዳቸው ምክንያት እዚህ ቆዳ ላይ የሞቱ ሴሎች ይለጠፋሉ፣ የቆዳ ቀዳዳን ይደፍናሉ። እዛ ጋር በቀላሉ ባክቴሪያ እንዲፈጠር በማድረግ ቡግር እንዲበዛባችሁ እንዲወጣባችሁ ያደርጋል። ስለዚህ እርድን ብትቀቡ ቡግርን በተለይ ይሄ ባክቴሪያን የመቀነስ አቅሙ ከፍተኛ ነው። የሞቱ ሴሎች በቆዳ ቀዳዳ አማካኝነት እንዲወገዱ ያደርጋል። ይሄ ደግሞ ቡግርን ለማስወገድ ትልቅ አስተዋጽኦ ያደርግላችኋል። ስለዚህ በተለይ ቡግር የሚያስቸግራችሁ ሰዎች እርድን መጠቀም አንደኛው አማራጭ ነው ማለት ነው። ሌላው በዚህ በፀሐይ ጨረር አማካኝነት የተጎዳ ቆዳን ወደ ተፈጥሯዊ ቦታው ለመመለስ ለማስተካከል እርድ አንደኛው ተመራጭ ነው። ይሄ በተለይ በተለይ ስራችሁ ፀሐይ ላይ የሆነ በጣም ከፀሐይ ጨረር ጋር የመገናኘት ባህሪ ያለው ስራ የምትሰሩ ከሆነ ፀሐይ ፊታችሁን እያበላሸው ቆዳችሁን እየጎዳው እየጠበሰ ከሆነ እርድን በተለይ ማታ ከመተኛታችሁ ቀደም ብላችሁ እርድን ተቀባብታችሁ ብተኙ ወይንም ደግሞ ቀንም ላይ እርድ ከ30 ደቂቃ በላይ አታቆዩትም። ስለዚህ ማታ ከመተኛትም በፊት ተቀብታችሁ ታጥባችሁ መተኛት ትችላላችሁ። ቀንም ብዙ ፀሐይ ላይ ማትወጡ ቤት ውስጥ ከሆናችሁ ቀን ላይም እንደዚሁ መጠቀም ትችላላችሁ። ስለዚህ በተለይ የፀሐይ ጨረር ቆዳችሁን ከጎዳው እርድን በመጠቀም ወደ ተፈጥሯዊ ቦታው መመለስ ማስተካከል ትችላላችሁ። ለዚህም ግልጋሎት ይሰጣል። ሌላው ደግሞ የጠቆረ ቆዳን ለመከላከል ይሄ በተለይ በተለይ የበለዘ በተለያዩ ነገሮች አሁን ከሌላው የቆዳ ከለራችሁ ለየት ብሎ አንዳንድ ቦታ ላይ የጠቆረ የበለዘ የቆዳ ክፍል ካላችሁ ያንን የበለዘ የጠቆረ ቦታን ለማንጻትና ወደ ተፈጥሯዊ ቦታው ለመመለስ እርድን መጠቀም ትችላላችሁ። እንደዚህ አይነት የቆዳ መቆጣት፣ መበለዝ፣ መጥቆር እንደዚህ አይነት ነገሮችንም የማንጻት ወደ ተፈጥሯዊ ቦታው የመመለስ አቅሙ እጅግ በጣም ከፍተኛ ነው። በነገራችን ላይ ይሄ ከጥቁረት ጋር ተያይዞ ለምሳሌ ብብት አካባቢ አሁን የብብት ጥቁረት፣ ጉልበት አካባቢ የሚፈጠሩ ጥቁረት እንዲህ እንዲህ አይነት ነገሮች በርካታ ሰዎች ላይ አሉ። ይሄንንም ለማጥፋት መጠቀም ትችላላችሁ። ብብት አካባቢ ከሌላው የሰውነት ቆዳችሁ ተለይቶ ከጠቆረባችሁ ይሄንን እርድን በምነግራችሁ መንገድ ተጠቅማችሁ ይሄ ብብት አካባቢ የጠቆረውን ቆዳ ወደ ተፈጥሯዊ ቦታው መመለስ ትችላላችሁ። ጉልበት አካባቢ፣ ክርን አካባቢ ብዙ ጊዜ ይስተዋላሉ። እንደዚህ ከሌላው የሰውነት ክፍል ለየት ብሎ የመጥቆር ባህሪን ያሳያሉ። ታዲያ ለእንደዚህ አይነት ሰውነት ላይ የሚፈጠሩ ጥቁረቶችንም እንደዚሁ ለመከላከልና ወደ ተፈጥሯዊ ከለራቸው ለመውሰድ እርድ ትልቅ ጥቅም እንዳለው መታወቅ አለበት። ሌላው የቆዳችንን ውፍረት የመጨመር አቅሙ እጅግ በጣም ከፍተኛ ነው። በነገራችን ላይ ቆዳ እንዳይሳሳ፣ እንዳይሸበሸብ ይከላከላል። በተለይ ያለ እድሜያችሁ ገና በወጣትነት ፊታችሁ እንዳይሸበሸብ፣ ይሄ የትልቅ ሰው ፊት እንዳይመስል፣ ግርጅፍ ያለ ፊት እንዳይኖራችሁ እርድ መቀባት የልጅነት ውበታችሁን ወይንም መልካችሁን፣ ይሄ ቆዳችሁ ውጥር ያለ ጠንካራ፣ በቀላሉ ይሄ በፀሐይም የማይጎዳ፣ በቀላል ነገር ቶሎ የማይቆጣ ቆዳ እንዲኖራችሁ እርድ መጠቀም ትችላላችሁ። የቆዳን ውፍረት በከፍተኛ ሁኔታ ስለሚያሻሽል እንደዚህ አይነት ግልጋሎት ይሰጠናል። ታዲያ እነዚህን ሁሉ ጠቀሜታዎች የምናገኘው እርድን በምን አይነት መንገድ አዘጋጅተን ብንጠቀመው ነው የሚለውን ስንመለከት እርድን በአራት አይነት አማራጭ መጠቀም ትችላላችሁ። የመጀመሪያው እርድን በባዶ በውሃ ብቻ ለውሳችሁ መቀባት ትችላላችሁ። ይሄ እንግዲህ 2 የሻይ ማንካ የእርድ ዱቄትን ለብ ካለ ውሃ ጋር አንድ ላይ አድርጋችሁ አሽታችሁ መቀባት ትችላላችሁ። ይሄ በደንብ ማሸት፣ ይሄ ቢያንስ ለ30 ደቂቃ አካባቢ ማቆየት አለባችሁ ከተቀባችሁ በኋላ። ታዲያ እዚህ ጋር በደንብ ማወቅ ያለባችሁ ውሃውንና እርዱን በደንብ ላም እስኪል ድረስ ማዋሃድ አለባችሁ። በደንብ ውሃውን ለብ ያለውን ውሃና እርድ ዱቄቱን በደንብ አድርጋችሁ አሽታችሁ ፊታችሁን እንደዚህ የነገርኳችሁ የጠቆሩ ቦታዎች ላይ መቀባት ለ30 ደቂቃ አቆይታችሁ መታጠብ ይኖርባችኋል። ይሄ የመጀመሪያው አማራጭ ነው፣ እርድን በውሃ ብቻ መጠቀም። ሁለተኛው ደግሞ እርድን በእርጎ ደባልቃችሁ መጠቀም ትችላላችሁ። ይሄም እጅግ በጣም ትልቅ ለውጥ እንድታመጡ ያደርጋችኋል። እርጎ ራሱን ችሎ የሚሰጠው ጥቅም አለ። ከእርድ ጋር ደግሞ ተዋህዶ ሲሆን ጥቅሙ በከፍተኛ ሁኔታ ይጨምራል። ስለዚህ እዚህም ጋር 2 የሻይ ማንካ የእርድ ዱቄትን ከአንድ የሾርባ ማንካ እርጎ ጋር አንድ ላይ አርጋችሁ በደንብ አርጋችሁ አዋህዳችሁ ደባልቃችሁ ያህንን መቀባት ትችላላችሁ። ይሄም ሁለተኛው አማራጭ ነው። ሶስተኛው መንገድ ደግሞ እርድን በወይራ ዘይት አንድ ላይ ደባልቃችሁ መጠቀም ትችላላችሁ። በተለይ በተለይ እርድን በወይራ ዘይት አርጋችሁ ስትጠቀሙ ይሄ ቅድም ያልኳችሁ ብብት አካባቢ ያሉ ጥቁረቶች፣ ጉልበት አካባቢ ያሉ ጥቁረቶች፣ እንደዚህ አይነት ነገሮችን የማንጻት አቅሙ በተለይ የበለዘ የጠቆረ ቆዳን የማንጻት አቅሙ በከፍተኛ ሁኔታ ይጨምርላችኋል። ስለዚህ በተለይ ለብብት፣ ለጉልበት፣ ይሄ ለበለዙ ቆዳዎች ሲሆን እርድን ከወይራ ዘይት ጋር አንድ ላይ ለውሳችሁ በደንብ አደባልቃችሁ ብትቀቡ ይሄ ጥሩ መፍትሄ ይሆናችኋል። አራተኛው ደግሞ እርድን በወተት አንድ ላይ አርጋችሁ ደባልቆ መጠቀም ይቻላል። እርድ ከወተት ጋር አርጋችሁ እንደዚሁ መቀባት ትችላላችሁ ማለት ነው። ስለዚህ በእነዚህ በአራት መንገዶች ደስ ባላችሁ መንገድ መቀባት። ታዲያ አራቱም ቢያንስ ለ30 ደቂቃ ነው ማቆየት ያለባችሁ። 30 ደቂቃ ካቆያችሁ በኋላ ውሃ ለብ አርጋችሁ ለብ ባለ ውሃ መታጠብ ያስፈልጋል ማለት ነው። ሌላ ልነግራችሁ የምፈልገው የእርድ ዱቄት ገዝታችሁ ባትጠቀሙ ጥሩ ነው። ይሄ አሁን ገበያ ላይ ተፈጭተው ተዘጋጅተው የሚሸጡ የእርድ ዱቄቶች ሌላ ቅመሞች ሊገባባቸው ይችላል። ይሄ ከቆዳ ጋር ትክክለኛ ጥቅሙን ላይሰጣችሁ ይችላል። ከዛ ይልቅ ግን ራሳችሁ እርዱን ገዝታችሁ ቤታችሁ ስር ፈጭታችሁ ዱቄቱን ብታዘጋጁ የተሻለ ነው። የተፈጨውን ከምትገዙ ይልቅ ራሱ እርዱን ገዝታችሁ ቤታችሁ ስር ፈጭታችሁ ትክክለኛ ያያችሁትን ማዘጋጀት የተሻለ ነው። ይሄንን ጥንቃቄ ማድረግ አለባችሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎች አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።